ነገር የገረመኝ ነገር አንደኛ anyhow ማንም ሰው መጥቶ ቢናገር ምንም ማለት አይደለም። ግን ዞሮ ዞሮ ሳሞራ የኑስ አይኑን በጨው አጥቦ መጥቶ ስለ ትግራይ መናገሩ ማለት ፍሬ አልባ የሆነ ምንም ነገር ይሄ ዝም ብሎ የሆነ እኔ እንኳን የሆነ ሀገር መከላከያ መሪ ይቅርና የሆነ የመንደር ሰውዬ ራሱ መስሎ አልታየኝም። ምክንያቱም የሚናገረው ራሱ የሆነ ዝም ብሎ የእብድ ንግግር ነው የሚናገረው፣ ፍሬ አልባ የሆነ። ለምሳሌ ስትጠይቀው አብይ የጻፈውን የተናገረውን መልእክት ሰምተሃል ወይ ስትለው አላየሁም አልሰማሁም አለ። ግን የትግራይ ኃይሎች የተናገሩትን ግን ሰምቻለሁ።
እንዴት የሚያጭበረብር እንደሆነ በጣም እሱ ላይ ነው ያናደደኝ። በጣም በጣም የገረመኝ ዛሬ ቅድም ዩቲዩብ ላይ በሰፊው ፕሮግራም ስሰራበት አንዱ የገረመኝ የአብይ ደብዳቤ ማለት በቴሌቪዥን ተነቧል። በኢትዮጵያ ቴሌቪዥን ተነቧል። በ social media ተነግሯል። ብዙ ሰው comment አስተያየት ሰጥቶበታል። ህወሀት መግለጫ አውጥቶበታል። Guess what? ህወሀት ያወሩትን ያውቃል። የአብይን መግለጫ አላነበበውም። By the end of the day ምንድን ነው እንዲያውም ያለው፣ አይ ለምን አንንበረከክም? Like አየሽ፣ ይሄ መለስ ዜናዊ ብረት ያላንበረከከው ታምራት ላይኔ ስኳር አንበረከከዋል። 10,000 ካሬ ሰጥተውታል። ህንፃ አለው። አሁን እሱ የጦርነት ፊልም አያይም አሉ የሚመጣበት እየመሰለው እና አያይም አሉ። Action movie ጦርነት አላይ። ምክንያቱም አሁን ይችን ሀብቴን ልብላ ነው። ስለዚህ እዛ አፈር የሚበላው ሱዳን ሆኖ አፈር የሚበላው ህዝብ ጉዳዩ ለሱ ጉዳይ አይደለም። እኔ እኮ ችግር የለውም፣ ዝም ብሎ በዛው ቢጠፋ ምን አለ? ደግሞ እኮ መጥቼ lecture መስጠቱ እኮ ነው፣ ምክር ሀሳብ ይሰጣል ለትግራይ። እኔ ምልሽ የትግራይ የጸጥታ አካል ብሆን መጀመሪያ እንዳትመጣ ነው ምለው። ከመጣ ግን እንዳይወጣ አድርጌ ነው ምከረችመው። እንዲህ አይነት ሰው ትግራይም እንዲረግጥ መደረግ የለበትም in the first place እና ለሌላው ማስተማሪያ ማድረግ ነው። እና ለሚቀጥለው ምናልባት እስቲ አንድ ተጋዳላይ ያለ አሁን በኋላ ላይ ደውዬ ኢትዮጵያ እንደዚህ እንደዚህ አይነት ሰዎች ላይ አስቡበት፣ መግለጫ አውጡበት ለማለት እያሰብኩ ነው። ቀጥይ ልልታ፣ sorry።
እሺ፣ ምንም ችግር የለውም። ምን አይ የትግራይ እንኳን እውነቴን ነው የምነግርህ፣ እንደዚህ አይነት እርምጃ እንደዚህ አይነት ነገር እኔ ምን ምን አይነቶች እንደሆኑ አላውቅም። ማለት እኔ ድሮ የምደግፍበት ነገሮች እንዳሉ ሆኖ ኤድመንድዬ፣ ትግራይ ላይ የሚመሩ መሪዎች እንትን ምን እቅዳቸው አላማቸው ምን እንደሆነ ራሱ አይገባም። በነገራችን ላይ አሁን አንተ እንደዚህ የምንናደድበት የምንበሳጭበት ለእነሱ ምንም ተራ ነገር ነው። በቃ መግለጫ አያወጡበት፣ አይነጋገሩበት፣ አገባ አይሉ ምን አይሉ፣ ምን እንደሚያደርጉ ራሱ እኔ ቁጭ ብሎ ምን እንደሚሰሩ ራሱ አይገባኝም። እውነት የኢትዮጵያ መንግስት ቢሆን ምንና ምን ባደረገ ነበር። ቁጭ ብለህ ይሄ ትግራይ ላይ መርዝ የሚረጩ የጦርነቱ ዋና መሐንዲስ
ስለ ብልጽግና አንድ ነገር አያወራም። ትግራይ ላይ መጥቶ ስለ ትግራይ ግን ይደነፋል።
እኮ አልኩ እኮ የገረመኝ የአብይን የአብይን አልሰማ
ዋና ገዳዩ አውሬው እዛ 4 ኪሎ ተቀምጦ
የአብይን አልሰማውም ይላል። ከዛ የትግራይ ኃይሎች ያወጡትን መግለጫ ይቃወማል። ገባ? እሱ የሚሰማው የትግራይን ነው። ከዛ ትግራይ ምንም ነገር አትመልስ፣ ምንም ነገር አትናገር፣ ምንም ነገር ትግራይ ከተናገረች ለእነሱ ጦርነት ነው፣ ለእነሱ እንትን ነው። እኔ እኮ ግራ የሚገባኝ እውነት ራሱ ይሄ በነገራችን ላይ ሳሞራ የኑስ የትግራይ ስነ ልቦና እንደሌለው እኔ ህወሓት ምን አይነት ወንበዴዎች ሰብስቦ እንደነበረ አላውቅም። እውነቴን ነው የምነግርህ። እና የትግራይ ስነ ልቦና የለውም። ስለ ትግራይ ቅድም እንዳልኩ አያስብም። ትግራይ ጭንቅላቱ አይደለም። አብዛኞቹ እንደውም አሁን እያየናቸው ያለ ነው። በነገራችን ላይ ኤድመንድ ስለ ፌዴራሉ መንግስት፣ ስለ ኤርትራ፣ ስለ ምናምን ነው የሚጨነቁት። ትግራይ ምድር ላይ ሆነው ማለት ነው። ስለ ኤርትራ interest ይጨነቃሉ፣ ስለ አብይ interest ይጨነቃሉ እንጂ ስለ ትግራይ interest አይደለም የሚጨነቁት። ገባ? አብዛኞቹ ጠላቶቻችን፣ እኔ ጠላት ማለት በጣም ነው የሚከብደኝ። ሌላው ክልል ወይም ሌላው እንትን ስለሚያገኘው ትርፍ ስለሚያገኘው ነገር ይታገላል። እኛ ያለንን አተን ጭራሽ ስለ ጠላቶቻችን እንትና ነው የሚቀበለኝ፣ እኔ ነው የሚቀበለኝ፣ አንተ ነው የሚቀበለ፣ እኔ ከሱ ጋር ነው የምሰራው፣ አንተ ከሱ ጋር ነው። እና በጣም የትግራይ ፖለቲካ ሊስተካከል የሚገባው ነው ብዬ ነው የማስበው። በጣም እውነት ትልልቅ ሰዎችን መስማት አለባቸው። በተለይ ህወሓቶች የትግራይ ሰዎች ሁሉም መስማት አለባቸው ብዬ አስባለሁ። ሌላ ደግሞ ስለ ምርጫ ቦርድ የወንበዴ ስብስብ መሆኑ የምታውቀው አላማ የሌለው፣ እቅድ የሌለው፣ ግብ የሌለው፣ አግጃለሁ ሲል መርህ የሌለው፣ ያለ መርህ ማለት ነው።
ትናንትና አግዶት ዛሬ ህወሓት በስሙ ተጠርቶ ትግራይ ላይ አይተሃል እንግዲህ 50ኛ ዓመቱን እልል ባለ እንትን እያዘጋጀ ነው የህወሓት ማለት ነው። ሁለተኛ አዲስ አበባ ላይ እንደ ህወሓት ተጠርቶ ግብዣ ተደርጎለት አዲስ አበባ ሲመጣ ይሄ ምርጫ ቦርድ የሚባለው ግን የየትኛው ሀገር ቦርድ ነው እያልኩ ነበረ። የት ሀገር ነው የሚሰራው? እና ወንበዴዎች መሆናቸው የምታውቀው እንትን ምክክር የላቸው፣ ለምን እንዳገዱ አያውቁ። ገባ? ማንን ነው ማግዶ ማለት? ምርጫ ቦርድ ከአቅሙ በላይ ነው የሚንጠራራው። በነገራችን ላይ ያለ አቅሙ ነው። የትግራይ ጉዳይ በፕሪቶሪያ ስምምነትና በፌዴራሉ ባለው ስርዓት እኩያ የሚዳኝ ነገር ነው እንጂ የምርጫ ቦርድ ማገድ ማንሳት ምንም የሚመለከተው ጉዳይ አይደለም። በማይመለከተው ጉዳይ ላይ እየገባ አግጃለሁ፣ ፈቅጃለሁ ምናምን ይላል። ግን ስታስበው በምክር ቤት የሚመራ ነው አይደል? ምክር ቤትን ወክሎ ነው የቆመው ይሄ ምርጫ ቦርድ የሚባለው ማለት ነው። እና ምክር ቤቱ ምን እንደሚል አያውቅ፣ ምን እንደሚወስን አያውቅ፣ ምን እንደሚያጸድቅ አያውቅ። አግጃለሁ ብሎ በንጋታው ህወሓት የአፍሪካ ህብረት ላይ እንደ ህወሓት ምናምን መሪ ተብሎ ተለጥፎለት ስብሰባ ይቀመጣል። እውነት አሁን ብልጽግና የሚደግፍ ሰው ማበድ፣ እውነቴን ነው የምነግርህ። ይሄንን ሲያይ ምን አይነት ነው ሀገር እየመራ ያለው ብሎ ማሰብ አለበት። እውነት አሁን ትናንት አግጃለሁ ብሎ አታምነውም። በቃ ቃላቸው አይታመን፣ ስርዓታቸው አይታመን፣ የሚናገሩትን አይፈጽሙ። አሁን የትኛውን ነው የምታምነው? ገባ? ህወሓቶችን ነው የምታምነው ወይስ ደግሞ ይሄ ምርጫ ቦርድ ነው የምታምነው? እና ብልጽግናን የሚደግፍ ሰው እንደው ካሁኑ ይሄ መንግስት የወሮ በሎችና የወንበዴዎች፣ ህግ የሌላቸው፣ ስርዓት የሌላቸው፣ የሚናገሩትን የማያደርጉ፣ የሚያስቡትን የማያደርጉ ሰዎች እንደሆኑ በዚህ ማወቅ አለባቸው። በመጨረሻ የምናገረው በትግራይ ፖለቲካ ላይ የትግራይ ጄኖሳይድ እጅ ያለባቸው እንደ ሳሞራ የኑስ ማለት ነው። በጣም ብዙ ብዙ ነገር ከብልጽግና፣ በነገራችን ጦርነቱ ከመጀመሩ በፊት ሰምተህ ከሆነ አላቅም ኤድመንድ፣ ከነ አብይ ጋር ኢንሳ ሲሰራ ሳሞራ የኑስ አብሯቸው ይሰራ ነበረ። እነ የያየ ሰው መጽሐፍም ማየት ትችላለህ። አብሯቸው በጣም ብዙ ስራ ሲሰራ የነበረ እና አብይን እንዲታገዱ ሲደረግ መረጃ ሲወጥባቸው አልፈርምም ብሎ ያለ ሰው ነው ሳሞራ የኑስ ማለት ነው። ዛሬ ትግራይ እዚህ ለደረሰችበት ነገር ዋነኛ እርምጃ ይወሰድባቸው ተብሎ ከደህንነት ሲወሰን ሳሞራ የኑስ ነው አልፈርምም አይመለከተኝም ያለ ማለት ነው። ይሄ ሁሉ ጣጣ ውስጥ ኢትዮጵያም ትግራይም እንደዚህ ጣጣ ውስጥ እንድትገባ ያደረገ ዋና ሰው ነው እና በዚህ ላይ ካልተቆጣ፣ እንደዚህ አይነትን ሰው እርምጃ ካልወሰድክ ምን አይነት ሰው ላይ ነው እነዚህ የትግራይ መሪዎች እርምጃ የሚወስዱት? እውነት እና የትግራይ ህዝብ ሊቀበለው አይገባም። እርምጃ ሊወሰድባቸው የሚገባ ሰዎች interview ሳይሆን ካቴና ነው የሚገባቸው ለማለት ነው።
Military ው ትንሽ ቆንጠጥና ረገጥ ማድረግ አለበት ነው የምለው። ትንሽ ልቅነት እየበዛ ነው። ዲሞክራሲ ነው ዲሞክራሲ ነው ይላል። ይህ ነው ዲሞክራሲ ራሱ እኮ በህግና በስርዓት ነው። ዝም ብሎ ማንም ትግራይ የገባ የትግራይ ፖለቲካ ለምን ዲሞክራሲ ከሆነ ለምን ስለ ብልጽግና አይናገርም? ሳሞራ የኑስ አያናገር ለምን ያውቀዋላ፣ መልስ ምቱን ያውቀዋል። እና እኔ ምለው ምንድን ነው፣ I think መቼም ለሚመለከቱትም መልእክቴን አስተላልፋለሁ ባለኝ እንትን፣ ግን ትግራይ ውስጥ ትንሽ ልቅነቱ እየበዛ ነው። ይሄ በነፃነት ስም እኔ አልቀበለውም። እኔ እንደዚህ አልቀበለውም። የማንም ምልሽ ነፍሰ ገዳይ እየመጣ እንደፈለገ የሚተራመስበት የሚያተራምስበት environment መፍጠር ተገቢ አይደለም ብዬ ነው የምለው። ያነሳሻቸው point ኦች ልክ ነው። ማን ነው የሚቀጥለው ተረኛ?
እኔ ነኝ ኤድመንዴ። ሰላም ነው?
እሺ፣ ሰላም ነው። ቀጥል።
አለን። እስኪ ቅድም ስትለው ነበርና ለምንድን ነው እነዚህ ሰዎች በተደጋጋሚ ሚዲያ ላይ እየወጡ እያወሩ ያሉት ነገር ያልከው ማን ነበር ጻፉ ያልከኝ? ራሺድ ጻፉ ያልከው ነው። ተጠያቂ ስለሚባለው በአጠቃላይ ethnic cleansing የምንለው ወንጀል ወይም በ criminal code በ international organization መታየት የነበረበት እንደ genocidal state ም ታይቶ ከኢትዮጵያ መውጣት ሳይጠበቅበት የራሱ የሆነ ሰራዊትም የአስተዳደር የግዛት ወሰንም ተወስኖለት ከገዳዮቹ ጋር መኖር የለበትም የሚለው የዓለም አቀፉ ሕግ ነው። ለሌሎቹ የሰራው ለእኛም መስራት ነበረበት። ይሄኛውን መጠየቅ እንድንጠይቅ ስለማይፈልጉ ከዚህ በፊት አጀንዳው ይሰፋብሃል ብለኸኝ ያቆምነው ማለት ነው። ከጅቡቲ እስከ ቀይ ባህር እስከ ስዊዝ ካናል ብሎም እስከ ህንድ ውቅያኖስ እስከ ባይዶዋና አሚሶም ድረስ ማለት ነው ስለሚደርስ ፖለቲካው ነው። የኢትዮጵያ ፖለቲካ የአፍሪካ ቀንድ ፖለቲካም በዚህ ልክ ነው። ስለዚህ እኛን ማፈን ይፈልጋሉ። ከላይ ነው የሚመጣው፣ ከላይ ነው የሚጀምረው። እነ ሳሙራም ይህን ነው እያደረጉ ያሉት። እነ ስዬም እነ ጆቤም ይህን ነው እያደረጉ ያሉት። የትግራይን ህዝብ ብቻ ሳይሆን እራሳቸው ለዓመታት የታገሉበት ጀግኑ ተብሎ የተጠሩበትን ታሪክ እስከ መካድ ድረስ። አንድ ጥያቄ እስኪ ልጠይቅ ኤድመንድ፣ አንተና ልጆች ለምሳሌ ይኑር አይኑር አላቅም፣ ከይቅርታ ጋር የምትኖሩበት ቤት ሲቃጠል ልጅህ እሳቱን ቢለኩሰው አንተ ልጄን የለኮሰው ብለህ እሳቱን ከማጥፋት ትቆጠባለህ ወይም ራቅ ብለህ ትቆማለህ? ሚስትህ የተለኮሰውን እሳት ለማጥፋት ስትራወጥ አትችልም፣ አይቻልም። ሳሞራ ትላንት ወግኖ አልተዋጋም አልተዋጋም ማለት አይጠበቅብንም። መንጋግም እንደዛው። መድህን ነፃ መድረክ ነው ብላ ስታመጣው ቅድም ጠፍቶብህ የነበረው ብራኸ ሾው ላይ ለመጀመሪያ ጊዜ አይደለም ሳሞራ የቀረበው፣ ለሁለተኛ ጊዜ ነው ሳሞራ እየቀረበ ያለው። መንጋ ግን አንድ ያቅርበዋለች። እነዚህ ሰዎች በህወሓት ላይ ጥያቄ ነበራቸው ምናምን ምናምን የሚል አስተሳሰብ ለማስረጽ ወጣቱን የትግራይን ወጣት በተለያየ የአስተሳሰብ ጫፍ ላይ እንዲቆም እንዲቀር የተፈለገው ተጠያቂነት እንዲቀር የተለያየ የአመለካከት ጫፍ ላይ እንድንቆም ለማድረግ የመጡ መርዞች ናቸው። እነዚህ መርዞች ናቸው። የትግራይ ወጣት፣ የትግራይ ምሁር የተለያየ አመለካከት ላይ ቆሞ አንድና አንድ ጥያቄ ቅድም ስጠቅሳቸው የነበሩ ቁጥሮች ከዛም በላይ ነው። እርግጠኛንም አይደለንም በዚህ ቁጥር ደረጃ ብቻ እንደሆነ። ለምሳሌ ቦታዎችን ልጥቀስልህ። ምዕራብ ትግራይ ሙሉ እንዳለ ሆነ አንድ ዞን ሙሉ በሰሜን ምዕራብ ትግራይ ባድመ ይባላል። ባድመ ብቻ አይደለም፣ ወደዚህ ትመጣለን። ቢያራ፣ ናፍራ፣ ሽምብሊና፣ ዓዲ ፀፀር በሙሉ ራማ ትሄዳለህ እና ዓዲ ሽምብሮ ምናምን የሚባሉ ጣቢያዎች አለ። እነዚህ እገላ እነዚህንስ ማን ቆጠራቸው? ልክ ተከዜ ውስጥ ከነ ህይወታቸው ፍጢኝ ታስረው ጎርፍ ውስጥ እንደተጣሉት ተጥለው ነው። እዛ ውስጥ ካሉ ወንዞች አንገታቸው እንደተቀሉት ተቀልጠው ተደፍረው ነው። ማን ያውቃል? በዚህን ያህል ደረጃስ ብቻ ቁጥሩን ማሳነስ እንዳይሆን ብዬ ነው። ይህን ሁሉ ጥያቄ አንግተን እንዳንጠይቅ international community ውን እንዳናስጨንቅ አሁንም genocide ኡ አለ እንዳንል። አንዳንድ ትግራዋይ ያሳዝነኛል። በተኩስ ብቻ የሰው ህይወት የሚጠፋ ይመስለዋል። በተኩስ ብቻ genocide ያለ ይመስለዋል። አሁንም በጊዜያዊ አስተዳደሩ አመራሮች አማካኝነት የትግራይ ጉዳይ ከትግራይ እንዳይወጣ ዘብ በመሆን ዋርድያ በመሆን የትግራይ ህዝብ እየሞተ ነው። Genocide እየተፈጸመበት ነው። ቅድም እንዳልከው ነው። የሚበላውን ሰው ትቶ ስለሚበላ አቮካዶ ያወራል እዚህ ጋር ሰው። ሳሞራም ይህን ነው እየደገፈ ያለው በትልቁ። ሳሞራም ይህን ነው እያደረገ ያለው በትልቁ። ሌላ ምንም ነገር አላደረገም። የፈለገ ያህል ጥያቄ ቢኖረው፣ የፈለገ ያህል የፖለቲካ ልዩነት ቢኖረው፣ ትላንት የትግራይን ህዝብ ለማዳን የፖለቲካ ድርድር አይደለም የነበረው። ነፍጥ አንስተ ትጥቅ አንስተ መታገል ነበር ጥያቄው። ሁሉም ያደረጉ ጀግኖቹ እሱን ያደረጉት መጡ፣ ታገሉ። አስተባብሮ ማዋጋቱ ሳይቀር ሳይበቃ አሁን ደግሞ መጥቶ ጻድቅ ነኝ፣ ልክ ነኝ፣ ሀሳብ ነበረኝ፣ በሀሳብ የሚድን ህዝብ የለም። ቅድም እንዳልከው ነው። የአቮካዶ ፖለቲካ ነው ያለው፣ የሙዝ ፖለቲካ ነው ያለው። እዛ ጋር በሆድ የሚገዛ ሰው ነው ያለው። አሁንም እኮ ወደ አሸብር የሚያደርገን ነገር እያየ ነው። ወለላ ህንፃ እንዳይነጠቅ ተመሳሳይ ነው። ከዛ ጋር ብቻ ሆኖ አይደለም። ወደ አሸብርም እያደረገው ነው፣ ዘውዱም እያደረገችው ነው፣ ሌሎችም እያደረጉት ነው፣ ጻድቃንም እያደረገው ነው።
ሌላ የተደረገ ነገር የለም። እነዚህ ሰዎች ግራት ካሕሱ ላይ፣ ሕደጉረድ ላይ ካርታቸውና ፕላናቸው ማን እንዳወጣው ስለምናቅ እንዴት እንዳስቀረናቸው እኛ እናውቃለን። ማን እንደሰጣቸው ስለምናቅ የሳሞራ ፊርማ ነበረበት አይደለም ያልነው እኛ። እሱ እንደዛ ብሎ ለመናገር ደፍሮ ነበር ሚዲያው ላይ ቀርቦ አይደለም። ሳሞራ ሲያሰማራቸው የሚያውቀውን መንገድ እያንዳንዱን ጠቁሞ እንደሚልካቸው እናውቅ ነበር። ምክንያቱም ውጊያ ፊት ለፊት ተኩስ ገጥመ ብቻ አይደለም፣ መረጃ የሚባል ነገር አለ። ያስቀመጣቸው መንገድ ላይ ቀበር ናቸው። ይህንን ለመሸፈን ይህንን ለመካድ ነው የመጣው ሚዲያው ላይ። በዛው ደግሞ እንዳልኩ እነዚህ ሰዎች ከተለያየ angle እየተነሱ የትግራይ ህዝብ የተለያየ የአመለካከት ጫፍ ላይ እንዲቆምና ጥያቄው እንዳይነሳ፣ የትግራይ ህዝብ የሚገባውን የዓለም ፍትህ እንዳያገኝ ለማድረግ፣ ጠያቂ ሰው እንዳይኖር brainwash ለማድረግ ነው። ሌላ አቅም የላቸው። ስለ
ፍቅረ
አሉላ ሰሎሞን አንድ ነገር ልል ፈልጌ ነበር።
እሺ፣ አንድ ነገር በልና ወደሚቀጥሉት እኔ ሌሎቹም አላችሁ። እስቲ tap tap copy link አድርጉት። አንዳንዶቹ frozen እያደረገ እንትን ያደርጋል፣ እንደሱ እንድትሆን። እሺ፣ በአንድ ደቂቃ ቀልል።
ኤድመንድ፣ አንዴ ከታች ምን እያለ መሰለ፣ document ልልክልህ ፈልጋለሁኝ እና በምን ልላክልህ እያለ ነው።
አዎ፣ I think ጥሩ መልስ ሰጠሽው። ፌስቡክ አለኝ፣ በ inbox ከፈለገም በቲክቶክ inbox መላክ ይችላል። መረጃው ችግር የለውም። መረጃ የሚለውን ነገር በዛ በኩል ሊልክልኝ ይችላል። Okay፣ ፍቅረ ቃል አንድ ደቂቃ ተናገርና ከዛ በኋላ ማናት ጂጂ አለች? ኦ፣ ጂጂ የለችም ለካ። Okay፣ ከዛ በኋላ ማን ነበር ያላወራው? የሚቀጥለው ማን ነው? ያወራው ያላወራውን ለይቼ አላየሁትም። ወንድ ወሰን ነው ምናምን አለክ? ቢኒያም ቢ አለ? ሀይሊ ሀይሌ ሀይሊ ሀሌ ምናምን ከሌላችሁ ላስወጣችሁ ነው። እሺ፣ ፍቅረ ቃል።
አለሁ እኔ።
ኤድመን።
እሺ፣ አለ ማለት ነው። ወንድ ወሰን ነው ምናምን ሳለ። እሺ ቆይ፣ ከቢኒያም በፊት ፍቅረ በአንድ ደቂቃ ጨርስና ወደ ቢኒያም እንሄዳለን።
Okay፣ እሺ። አይ፣ ስለ ይሁዳው ስላልከው ነው። ይሁዳው ትላንትና ምርጡ የህወሓት ጠበቃ ነበር። ልክ ኤድመንድ ህወሓትን ብትነካ ማናንተ ብሎ አንተን ለመዘርጠጥ ሰከንድ የማይፈጅበት ሰው ምንድን ነው ከተባለ
በኢህአዴግ ጊዜ ዲሞክራሲ አልነበረ ምናምን ማለት ሁላ ጀመረ እኮ አሁን።
አዎ።
እንዴ እኔ ይሄ ሰው ይሄ ልጅ እምልህ አንደኛ transition እኔ እኮ የኢትዮጵያ አክቲቪስት ለመገልበጥ ባለፈው አንድ room ላይ ስል ነበር፣ ይቅርታ በዚህ በዚህ ምክንያት በዚህ በዚህ ምክንያት ተሳስቼ ምናምን ብለህ ትቀይራል። ይሄ እኮ the moment የገንዘብ ምንጩ ሲደርቅ ግልብጥ ሌላ ሰው። እና ለነገሩ ጥሩ ነው፣ ያው ሰው ማንነቱን እንዲያውቅ ነው። ከዚህ በኋላ ያው ከፈለገ Uber ሰርቶ ይብላል። TMH ብሎ ገንዘብ እየሰበሰበ አይበላም። Anyway ቀጥል።
ወደ አሸብርም ይልክለታል። የእህቱ ልጅ እንደሆነ ልነግርህ ፈልጌ ነው። ምክር ቤት ብቻ።
Yeah፣ ይላክለት ከፈለገ፣ ግን እዚህ በየእንትኑም እንትን እያለ እየቀለደ አይኖርም። ከዚህ በኋላ እኔ የትግራይንም ሰላምና የትግራይንም ሕዝብ የሚበጠብጥ even የትግራይ ሚዲያም ቢሆን እኔ እንኳን ወደኋላ አልልም። መጀመሪያ privately ያናግራቸዋለሁ። ይሄ ነገር በኢህአዴግ ላይ በተሰራ ፕሮፓጋንዳ የደፈቱ ቀማሽ የሆነው የትግራይ ሕዝብ ነው። ብዙ ፕሮፓጋንዳ ሲሰራ የነበረ፣ ዛሬ አብይ down down የሚል የነበረ በሙላ especially የአማራው አክቲቪስት ጋዜጠኛ ምናምን የነበረው trash ምራሽ ሲያወራ የነበረ ነው ዛሬ የደፈቱ ቀማሽ የሆነው። Anyway አሁንም እዚህ የትግራይ እንትነን ብለው ዝም ብሎ instead of ዋናው ትልቁ big ትልቁ ጠላት እያለ ዝም ብለህ የማይሆን ቦታ መልከስከስ የሚወዱ አሉ። እንደዚህ ግን ያው እኔ እነግራለሁ። እኔ ጉዳይ አይደለም የትግራይ ሰው ነው የአማራ የኦሮሞ ነው እኔ ጉዳይ አይደለም። እኔ ፊት ለፊት ነው የምናገረው። As long as ይሄ ህዝብ ዳግመኛ ዋጋ መክፈል የለበትም። So አሉላ ነኝ፣ ንግስት ነኝ፣ የከበረ ድንጋይ ወርቅ ነኝ፣ ወርቅነሽ ነኝ የማይሰራም። ዋናው ትልቅ ጠላት አለ። 4 ኪሎ ያለ አውሬ ዘንዶ እባብ አለ። እሱም target ማድረግ ነው። አለቀ። እና አንዳንዱ ደግሞ ጀምሯል ወደባችን ምናምን ማለት ጀምሯል። ወይ ወደብ! እኔ የሚገርመኝ እዛ የተከዜ ኃይል ማመንጫ የነበረውን የኤሌክትሪክ ኃይል መቶ ጥሎበት አፍርሶ በድሮን ያደቀቀበት እያለ እዛ አሰብ ወደብ ምናምን እያለ የሚያወራ የትግራይም ተወላጅ አይጠፋም። አንዳንዱ በቃ ሲነቃ ሚነቃው ጭንቅላቱን ይዞት ነው ጭንቅላቱን ወይስ በእንቅልፍ ልቡ ትቶት ነው ብለህ እንድታስብ ያደርጋል። እና ለነገሩ ይገባኛል ምክንያቱ። እሺ ቢንያምና ከዛ ኃይሌ ይቀጥላል። ከዛ ጴጥሮስ የምትባለው አለ አይደል? ወንደሰን ነው ወንደሰን አለ። ይሄ ታች ያለው አለ የለም? እሱ መሰለኝ። እሺ።
ዝም ጀምሮ የለም እሱ ዝም ብሎ ነው ያለው።
አዎ በቃ ቢንያምና ኃይሌን ከዛ ወደ ጴጥሮስ እንሂድ።
እሺ ኤድመን፣ thank you ኤድመን። አይ እኔ አሁን ትንሽ ማወራ የምፈልገው ስለ ሳሞራ ያው ሁሉ ተብሏል። በጣም በጣም እኔ በበኩሌ በጣም ነው የታመምኩት። ያየሁት ጊዜ በቃ ቴሌቪዥን ነው የምሰብረው የፈለኩ። በጣም ነው የሚያሳምም፣ ሁሉ ሰው ያመመ። አንደኛ ነገር ይህን ሰውዬ ከ genocide ከአብይ ጋራ ሆኖ ነው ሲያጨፈጭፍ የነበረ። እዛ በቀረው ቅድም እንዳልከው ልክ እንደ ሌላዎች በዛ አድርጎ ቢጠፋ ይሻል ነበረ። እንደገና መጦ ቁስላችን እየነካ በጣም በጣም የሚያሳምም በቃ እና ስለ አብይ ጉዳይም ላወራ አይፈልግም ስለኛ እና እንደዚህ አይነት ድፍረት ደግሞ ሁሉ የሚያደርገው ኤድመን ወንድም ችግሩ የሚያመጡት ያሉ TDF ነው። ችግሩ መቆጣጠር ያለበት መቀለ ሁሉ የባንዳ ስብስብ ነው የሆነ። ጠቅላላ እዛ አዲስ አበባ የነበረ genocide ሁሉ የተሰበሰቡት መቀለ ነው። እየበዙ ነው ያሉ፣ የሚቆጣጠራቸው የለም። ያን ችግር እየሰፋ የሚሄደው በቃ ያን ጸጥታ ዝም ብሎ ስላዩት በቃ እዛ ሰፍቶ እንደፈለጉ የሚያወሩት ያሉ እዛ ተሰብስቦ መቀለ እንዳለ የባንዳ ስብስብ ነው ያሉ። የሁሉም እኛ genocide ላይ ስንጨፈጨፍ የነበሩ በቃ በሚዲያ ወጥቶ የሚያወሩት የነበሩ እዛ መቀለ ነው ያሉ። ስለዚህ ይህን ጸጥታ ስጉምት ካልወሰደ ለዛ ነው ደፍሮ ይሄ ደግሞ የሚያወራ ያለ። ይሄ እኮ ደፍሮ ልክ እዛ ከኛ ጋር የትግራይ ህዝብ genocide እየተደረገለት እያለ ያልወገዘ ሰውዬ መጥቶ እንዴት ማውራቱ አሁን ራሱ ያሳምማል። ሁለተኛው ነው የመጣ እና በጣም የሚያሳምም እና ችግሩ እኔ ጸጥታ ነው ይሰፋል። አሁንም እየሰፋ ባንዳዎች እየተስፋፉ ለምን የሚጠይቃቸው ሰው የለም። እየበዙ ነው ያሉ፣ በሚዲያ እየበዙ ነው። እና ይህን እኛ እነዚህን ብላለች እኔ ሊንዳ ያለችውን በጣም ነው የምደግፈው። እነዚህ ባንድ አንደኛ ጠላት እኔ ከአብይ የትግራይ ተወላጅ ሆኖ ከጠላት ሆኖ የሚያስመዱ እነሱን ካልመታን በቃ እኛን ልናሽን አንችልም። አሁንም መጀመሪያ ማጥራት ያለብን በራሳችን ያሉ ካላጠራህ ሊሆን አይችልም። ደግሞ ውስጣችን ገብቶ መሀል ከተማ
ተቆራረጥከ። ማነው? እሺ ኃይሌ ቀጥል። ኃይሌ ነው ኃይሌ።
ኤድመንድ ኃይለ ሓድነት ትግራይ፣ የትግራይ አንድነት ኃይል።
እሺ ቀጥል።
ኤድመንድ ሰላም ነው። እልልታ ሊንዳ።
አለን አለን።
እሺ ምንድን ነበረ የሳሞራ ቅድም ጎልፍ ክለብ ቁጭ ብሎ በጠዋት ውስኪ ሲጠጣ ብዙ ጊዜ ያገኘው ነበር አጋጣሚና በጣም የሚያሳዝን እንትን ውስጥ ነው የነበረው። Because he was በዚህ እንትን ውስጥ ተጨማልቋል። Already እጁ ገብቷል። አንድ እጅ ከተነከረ ልትወጣ አችልም እና እየተፍጨረጨረ ነው ያለው እኔ እንደሚረዳኝ እና ሊወጣ ስለማይችል ያደረገውን ነገር መሸፈንም ስለማይችል already ማኖ ከነካ በኋላ እዛ ውስጥ ነው በቃ እየተንከባለለ የሚቆየው እና ትልቅ ችግር ውስጥ እንዳለ ይሰማኛል። በል እየተባለ ተናገር የተባለውን ከመናገር ውጭ ሌላ አማራጭ ያለውም አይመስለኝም። Already እዛ ወንጀል ውስጥ ስለተነከረ አንድ ጊዜ ማለት ነውና ትናንትም የተናገረው ነገር ወይ አቅጣጫ ለማስቀየር ነው። Already አሁን ፖለቲካ ውስጥ ያሉ አብዛኞቹ ሰዎች ሀሳባቸውን የቀየሩ በብዛት ትኩረት ለማስቀየር የሚሞክሩ ሰዎች አሉ። Because አንድነታችን ካልተበተነ በቀላሉ ሰብሮ መግባት ስለማይችሉ ስላወቁት ማለት ነው። He knows አብይውን ይሄንን ያውቃል። አብይ የትግራይን ህዝብ አንድነቱን መበተን ካልቻለ እዛ ውስጥ መግባት እንደማይችል፣ ምንም አይነት role እንደማይኖረው he understand እንደዚህ አይነት ነገር ውስጥ እንደማይገባ እና የሚበዙት እነዚህን ሰዎች እየተጠቀመ ያለው የትግራይን ህዝብ ለመከፋፈል። አሁን ቢኒያም እየተናገረ የነበረው ነገር መቀሌን ያለሁት እኔም እና መቀሌ ውስጥ የሚያስፈራህ ነገር የነሱ part የነሱ አካል ካልሆንክ በጣም ትፈራለህ።
በጣም ነው የሚያስፈሩት። እንቅስቃሴያቸው ከባድ ነው ምናምን እና የሆነ በቃ action ላይ ናቸው። ገብቷል። ስለዚህ እነዚህ እንትን ለማድረግ
እኔ የምልህ ሰራዊቱስ ለምንድን ነው ጸጥ ያለው?
ምን አልከኝ?
ሰራዊቱ ለምንድን ነው ጸጥ ያለው? ሰራዊቱ
ምንድነው መሰለህ ኤድመንድ፣ ሁሉ ነገር እርምጃ መውሰድ ምናምን ምናምን ቀላል ነገር አይደለም። ቅድም ማን ነው እየተናገረ የነበረውን ሰምቼዋለሁ። በጣም ትክክል። ብዙ አገር የውጭ influence ያለበት ትልቅ ጫና ያለበት ፖለቲካ ነው የትግራይ ፖለቲካ እና በቀላሉ ዝም ብለህ የሆኑ ሰዎች መበተን መበታተን ምናምን ምናምን ውስጥ መግባት ከዛ በኋላ የሚያመጣው መዘዝ ገባህ ሰፊ ነው። የትግራይ ህዝብ ደግሞ ጦርነት የሚያውቅ ሰው ጦርነት ይፈራል። Personally ከወሰድ ከሆን ቦክስ የሚያውቅ ሰው ወይም ጠብ የሚያውቅ ሰው ከጠብ ይርቃል አይደለ? ስለምታውቀው እና በጣም ነው ነገሮችን በሰከነ መንገድ ለመፍታት በጣም እየሞከሩ ነው። ሰራዊቱ ከዛ እዚህ ጦርነት መግባት አይፈልግም።
አሁን እሱ ደግሞ ችግር አመጣ አልከኝ እኮ። አሁን አንተ ምን አልከኝ? እንደሱ እሱ ነገር ችግር እያመጣ መጣ፣ እየፈራን ሁላ መጣን አልከኝ።
Of course.
እየፈራ የምትመጣ ችግር እያመጣ ከሆነ እርምጃ መውሰድ ነው መፍትሄው፣ ሌላ ነገር የለም።
ትክክል ነህ ኤድመንድ። ግን ይሄ የእርምጃ መውሰዱ ጉዳይ ከሰራዊቱ ድረስ ገብቷል። የመከፋፈሉ ጉዳይ ማለት ነው። So ይሄም ራሱ በጣም የሚያስፈራ ነገር ነው። ከውስጥ ከተጀመረ ደግሞ በጣም ከባድ ነው። ስለዚህ ይሄንን ማጥራት ይፈልጋሉ ነው የኔ አሁን ትልቁ እንትናቸው፣ አጥርተው ነው መጀመር የሚፈልጉትና ብዙ እንቅስቃሴ የሚያደርጉት ውስጥ ለውስጥ ነው። ቅድም እልልታም እየተናገረችው ነበረ፣ እየሰማው ነበርና ዝም የሚሉት ባዶ በርሚል ነው ዝም የሚለው ምናምን ብያት ነበር። የሚጮኸው ባዶ በርሚል ነው ብዬ እንደውም comment ጽፌላት ነበር። ብዙ ነገር ስለሚያውቁ፣ የሚደረገውም ነገር ስለሚያውቁት ዝም የሚሉት ያንን ስለሚመርጡ ነው ብዬ ነው ማስብ ነው።
አይ፣ እኔ አልስማማም። እኔ የምልህ ከመስመር ከመልቀቁ በፊት I think በጊዜ ቢያስተካክሉት ወሳኝ ነው ብዬ ነው የማምነው። ይረብሻል ድምፁ
ትክክል ነው።
ያለበት እና እኔ እርምጃ መውሰድ አለባቸው። በጊዜ በጊዜ ያርሙት፣ በጊዜ ያስተካክሉት። ስር ከሰደደ ጥሩ አይመጣም ብዬ ነው ማምነው። ይሄን አቋም ነው። እሱን ነው comment እሱን ነው suggest ማድረገው። አዲስ።